ሁላችሁም፣ ኤደን እባላለሁ እና ታሪኬ ይህ ነው። እኔ የተወለድኩ ቀን በሆስፒታሉ ዙሪያ ትልቅ ቀስተ ደመና ተፈጠረ እና ቤተሰቦቼ ልዩ እንደሆንኩኝ ያስባሉ። እናም ሁሌም እንዳለንት ይንከባከቡኛል። እማዬ እማዬ፣ አውሮፕላን እፈልጋለሁ። እናም በንጋታው ክፍሌ ቤተሰቦቼ ማግኘት በቻላቸው ዕቃ አውሮፕላኖች ተሞልቶ ነበር እና ሁሌም እንደተወደድኩና በዓለም ላይ ያሉ ነገሮች ሁሉ እንዳሉኝ ይሰማኛል። ግን አንዳንዴ ይህንን ሁሉ አብሮኝ የሚጋራ ሰው እንዲኖረኝ መመኘቴን አላቆምም። እማዬ፣ እኔ ትንሽዬ እህት እፈልጋለሁ።
የኔ ልጅ እመኚኝ፣ ማንም አያስፈልግሽም። ህይወታችን ባለው መንገድ ራሱ ምርጥ ነው።
ግን ደግሞ አይደለም። ከዛን ቀን በኋላ እናቴና አባቴ ብዙ ጊዜ ሲጣሉ ሰምቻቸዋለሁ እና ሊለያዩ እንደወሰኑም እያስተዋልኩ ነው። ስለዚህ እነሱን ለማስታረቅ የቻልኩትን ማድረግ ጀመርኩ። እማዬ፣ አባዬ፣ አብራችሁን ፊልም ማየት ትፈልጋላችሁ?
አባትሽ ስራ ይዟል፣ ግን እኔ አብሬሽ ማየት እችላለሁ።
በቃ ነገ መሄድ እንችላለን፣ ሁለታችሁም ስራ ሳይኖራችሁ ሲቀር።
ማሬ፣ ግን ሁለታችን በራሳችን ብንሄድ ይሻላል ባይ ነኝ።
እና ትልቁ ቅዠቴ 14 ዓመት ሲሞላኝ እውነት ሆነ። ቤተሰቦቼ ሊፋቱ እንደሆነ አሳወቁኝ። ልቤ ተሰበረ። እናቴ ወደ ተወለደችበት ከተማ ሚዞሪ ለመመለስ ወሰነች እና አባቴ ለስራ ሊጓዝ ስለሆነ።